እንደምን ቆያችሁ? ለቻናላችን አዲስ የሆናችሁ ካላችሁ subscribe አድርጉ፣ ቪዲዮውንም like ና share በማድረግ ጀምሩ። በቀጥታ ወደ መረጃዎቹ አለፍን። እስከ መጨረሻው ተከታተሉን። በአማራ ክልል በቀጠለው ውጊያ የፋኖ ኃይሎች ከፍተኛ ድል አስመዝግበናል ሲሉ አስታውቀዋል። አገዛዙ በበኩሉ የብልጽግና የፖለቲካ አመራሮችን ከጦር አመራሮች ጋር ውጊያ ላይ ማሳተፉን ቀጥሏል። ትናንትናና ዛሬ በጎንደርና ጎጃም ቀጠናዎች ያገዛዙ የጦርና የፖለቲካ አመራሮች ጭምር የተገደሉበት ውጊያ ተካሂዷል። በእነዚህ ውጊያዎች የፋኖ ኃይሎች ድል አድርገናል ብለዋል። የአማራ ፋኖ በጎጃም የፖለቲካ ዘርፍ ኃላፊና ምክትል ሰብሳቢ አርበኛ አስረስ ማረ ዳምጤ እንዳስታወቁት ፋኖ በጠዋት በፈጸመው ኦፕሬሽን ብልጽግና ከየወረዳው አሰባስቦ ዳንግላ ዙሪያ ጊሳ የተባለ ቦታ ላይ ያሰፈረውን ከ100 በላይ የሚሊሻና አድማ ብተና አባላት ከበርካታ ተሽከርካሪዎች ጋር ተማርከዋል። እስካሁን 110 ጥቁር ክላሽ ከበርካታ ተተኳሽ ጋር ወደ ፋኖ እጅ ገቢ ሆኗል። የቡድን መሳሪያዎችም ተማርከዋል ነው ያለው አርበኛ አስረስ ማረ ዳምጤም። የዳንግላ ወረዳ አስተዳዳሪ ጌትነት ማረልኝን ጨምሮ በርካታ ያገዛዙ ካድሬዎችም ከአገዛዙ ሰራዊት ጋር ተሰልፈው ሲዋጉ በጀግናው ፋኖ ተጨብጠዋል ሲሉ ነው የፋኖ አመራሩ በውጊያ አገኘ ነው ስላሉት ድል ያስታወቁት። አርበኛ አስረስ ማረ ዳምጤ አያይዞም ካድሬና ኮሎኔል በጋራ ተጣምረው የጀመሩት አዲሱ የአገዛዙ ዕቅድ ሙሉ በሙሉ ከሽፏል፣ ጦርነቱም ወደ ሌላ ምዕራፍ በመሸጋገር ላይ ይገኛል ብለዋል። በዚሁ ቀጠና ሰሜን ጎጃም ዞን አቸፈር ወረዳ ጭንባ ከተማ በሚገኘው ወታደራዊ ካምፕ ላይ ትናንት ምሽት የፋኖ ኃይሎች ጥቃት መፈጸማቸውም ተነግሯል። በዚህ ጥቃት በርካታ ያገዛዙ ጦር አባላት ሙትና ቁስለኛ ሆኗል ነው የተባለው። በተመሳሳይ በደቡብ ጎንደር እብናት ወረዳ ትናንት በነበረው ውጊያ የፋኖ ኃይሎች ከፍተኛ ድል አግኝተናል ብለዋል። በዚህም ያገዛዙ የ303ኛ ኮር 77ኛ ክፍለ ጦር አራተኛ ሬጅመንትና የእብናት ወረዳ ሚሊሻና አድማ ብተና በጥምረት መልዛ አካባቢ ሰላማዊ በተባለ አካባቢ ላይ በተደረገ ውጊያ በርካታው ኃይል ከጥቅም ውጭ ሆኗል ሲሉ የፋኖ የመረጃ ምንጮች ተናግረዋል። የአራተኛ ሬጅመንት ሙሉ በሙሉ ሲደመሰስ ሬጅመንቱን ይመራ የነበረው መቶ አለቃ ተገድሏል። በርካታ ወታደሮችም ሙትና ቁስለኛ ሆነዋል። 100 የሚጠጉ የመከላከያ የሚሊሻና የአድማ ብተና አባላትም ተማርከዋል ሲል አንድ በውጊያው የተሳተፈ የፋኖ አባል ለኢትዮ ኒውስ መናገሩ ነው የተዘገበው። የአራተኛ ሬጅመንት የሰው ኃይል ኃላፊው እስራኤል ሶራ ከተማረኩት መካከል ሲሆን ሞርተርን ጨምሮ በርካታ ያገዛዙ ጦር መሳሪያዎች በፋኖ ኃይሎች እጅ መግባታቸው ተሰምቷል። በዚህ ውጊያ የእብናት ወረዳ የሚሊሻ ጽሕፈት ቤት ኃላፊ ተገድሏል ነው የተባለው። በዚሁ ጎንደር ቀጠና ደንቢያ የአይምባ ከተማ አስተዳዳሪ ሆኖ በአገዛዙ የተመረጠው አለሙ የተባለ ሹመኛ በፋኖ ኃይሎች መያዙንም ለማወቅ ተችሏል። ይህ ሹመኛ ለብልጽግና ፓርቲ ገንዘብ አዋጡ በሚል ማህበረሰቡን እያማረረ እንደነበረ የሚገልጹት የመረጃው ምንጮች ሹመኛው ከትናንት በስቲያ በፋኖ ተይዟል ብለዋል። በአይምባ አካባቢ ዛሬም የከባድ መሳሪያ ተኩስ ይሰማል ሲሉ ነዋሪዎች ተናግረዋል። በሌላ በኩል ከትናንት ታህሳስ 27 2017 ዓ.ም ጀምሮ በምዕራብ ወሎ ከላላ ወረዳ ደገር ከተማ በሚገኘው ያገዛዙ የአድማ ብተና ፖሊስ ላይ የፋኖ ኃይሎች ጥቃት ከፍተው ሰሞኑን በአካባቢው የቆየው ውጊያም በአዲስ ተባብሶ እስከ ምሽት 3 ሰዓት ድረስ የዘለቀ ከባድ ውጊያ ተካሂዷል ተብሏል። በዚህ ቀጠና የሚካሄደው ውጊያ 3 ቀናትን ያስቆጠረና ከፍተኛ ሰብአዊ ጉዳት እየደረሰ ነው ሲሉ የመረጃው ምንጮች ጠቁመዋል። በተለይ አገዛዙ ከጃማና ሌሎች አካባቢዎች ኃይል እየጨመረ ቢዋጋም ከባድ ጉዳት አስተናግዷል ተብሏል። ይህ በእንዲህ እንዳለ በአማራ ክልል የሚገኙ የግል ባንክ ሰራተኞች ከደሞዛቸው 5% ተቆርጦ ለሚሊሻ እንዲዋጣ እየተደረገ ነው ተብሏል። በዚህም የግል ባንኮች ሰራተኞች ቅሬታቸውን እያሰሙ ነው። ሰራተኞቹ ያለ ፈቃዳቸው ደሞዝ እንዲቆረጥ መወሰኑን በመግለጽ ደሞዛችን አይቆረጥም የምትሉ ካላችሁ በግልጽ ፋኖ ስለሆናችሁ እርምጃ እንወስድባችኋለን መባላቸውን የደረሰን መረጃ ያመለክታል።
በሌላ መረጃችን በርካታ ያገዛዙ ባለስልጣናት የተማረኩበት ውጊያ በደቡብ ጎንደር ተካሄደ። ሌትናንት ጀነራል ጥጋቡ ይልማ የተባሉ የብልጽግና ጦር አዛዥ በጎንደር የጸጥታ አካላትን ሰብስበው ባደረጉት ንግግር ካሁን በኋላ መከላከያ አይሞትም፣ የብልጽግና ካድሬዎች አብራችሁ ልትዘምቱ ይገባል ማለታቸው ተሰምቷል። ይህንን ማድረግ ካልቻላችሁ እዚሁ ደብዳቤ ጽፋችሁ ስልጣናችሁን ልቀቁ ማለታቸውም ነው የተነገረው። ነገር ግን በዚህ ሰዓት ስልጣኑን የሚለቅ አመራር ካለም የፋኖ ደጋፊ ነው የሚል ውሳኔ እንደሚተላለፍም ተናግረዋል። ከዚህ ከጀነራሉ ንግግር ጋር በተያያዘ በደቡብ ጎንደር እብናት ሰላማያ በተባለ አካባቢ በተደረገ ውጊያ 7 የወረዳ አመራሮች በፋኖ መያዛቸው ታውቋል። አመራሮቹ የተያያዙትም በነ ብርሃኑ ጁላ አስገዳጅነት የብልጽግና ካድሬዎች ወደ ጦር ግንባር መዝመታቸውን ተከትሎ ነው። እነዚህ 7 አመራሮች ከመከላከያ ጋር አብረው ሲዘምቱ ነው በቀጠናው የፋኖ ኃይሎች በቁጥጥር ስር የዋሉት። በዚህ ውጊያ አንድ ሬጅመንት ያገዛዙ ጦር አልቋል የተባለ ሲሆን በርካታ አዛዦችም ተገድለዋል። የፖሊስና የሚሊሻ ኃላፊዎችም ተማርከዋል። 6 የቡድን መሳሪያዎች፣ ከ50 በላይ የነፍስ ወከፍ መሳሪያዎችና በርካታ ተተኳሾች ተማርከዋል። ይህ የፋኖ ድል ያገዛዙን ኃይል በከፍተኛ ሁኔታ እንዳስደነገጠውም ነው የተነገረው። በሌላ በኩል መብረቅ ክፍለ ጦርን ለማፈን በ6 አቅጣጫ የገባው ያገዛዙ ኃይል ከፍተኛ ጥቃትና ጉዳት አስተናገደ። ሰባተኛ ቀኑን በያዘው የጎንደሩ ትንቅንቅ የአማራ ፋኖ ጎንደር እዝ መብረቅ ክፍለ ጦርን ለማፈንና ለመደምሰስ በ6 አቅጣጫ የተንቀሳቀሰው ያገዛዙ ሰራዊት ሙትና ቁስለኛ እንዲሁም ኮብላይ ሲደረግ ቀሪው በከበባ ውስጥ ይገኛል። ባለፉት ወራት ያገዛዙን ሰራዊት በገፍ የማረከውንና በደብር ሚካኤል፣ በለሳ፣ ደጎማን፣ ፍራንዝ፣ ማክሰኝት፣ የቁልቋል በርና የአካባቢውን ቀጠናዎች ይዞ የሚንቀሳቀሰውን መብረቅ ክፍለ ጦርን እደመስሳለሁ ብሎ የተንቀሳቀሰው ያገዛዙ ሰራዊት ከፍተኛ ኪሳራ ደርሶበታል። የደህንነት ክፍላችን ቀድሞ መረጃውን አድርሶን ስለነበር ቀድመን ዝግጅት በማድረግ ከፍተኛ ኪሳራ አድርሰንበታል ሲልም የአማራ ፋኖ ጎንደር እዝ የመብረቅ ክፍለ ጦር ዋና አዛዥ ያለው አዱኛ ገልጿል። አስተማሪያም በሚባል አካባቢ ሲንቀሳቀስ ከነበረው 250 በላይ ያገዛዙ ሰራዊት 190ው እዚያው እንዲቀር ሲደረግ የተረፈው ወደ መጣበት መፈርጠጡን ከክፍለ ጦሩ የተገኘው መረጃ ያመለክታል። ዋናውን መስመር ይዞ ሲጓዝ በነበረው ያገዛዙ ሰራዊት ላይ ደፈጣ በመያዝ ከፍተኛ ጉዳት እንደደረሰበትና በዚህም ያገዛዙ ኃይል ከባድ መሳሪያዎችን በዘፈቀደ ሲተኩስ እንደነበር ለማወቅ ተችሏል። በሌላ በኩል በበለሳ መንዲ በኩል አድርጎ ወደ ዋረብ ሲንቀሳቀስ የነበረም ያገዛዙ ሰራዊትም በመብረቅ ክፍለ ጦር ማዕበል በለሳ ብርጌድ በገጠመው ያልታሰበ ምት ሰራዊቱን እያዝረከረከ ወደ መጣበት እግሬ አውጭኝ ማለቱን የክፍለ ጦሩ ዋና አዛዥ ይፋ አድርጓል። ከማክሰኝት ተነስቶ ወደ አውቶየ ሲንቀሳቀስ የነበረው ያገዛዙ ሰራዊትም በንስር ብርጌድ ተመቷል። የተረፈው ወደ መጣበት እመለሳለሁ ቢልም ከበባ ውስጥ በመግባቱ ከባድ መሳሪያዎችን ወደ ማክሰኝት ከተማ በዘፈቀደ እየተኮሰ በርካታ ንጹሐንና እንስሳት ላይ ጉዳት አድርሷል። በዚህም አንዲት ሴት በአገዛዙ በተተኮሰ ከባድ መሳሪያ ሕይወቷ እንዳለፈ ለማወቅ ተችሏል።
ሰላም ሰላም ቤተሰቦቼ፣ ሰላማችሁ ይብዛልኝ። እንዴት ናችሁ? ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ያለው እግዚአብሔር ይመስገን። ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። እንኳን አደረሳችሁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለልደቱ እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እግዚአብሔር አምላክ ሀገራችንን ሕዝባችንን አንድ አድርግልን። ባለወልድ አባታችን ጌታችን መድኃኒታችን ኢየሱስ ክርስቶስ እውነት ፈጥሮ የጣለን አምላክ የኢትዮጵያን ትንሣኤ ያቅርብልን። የኢትዮጵያን መከራ ስቃይ ያንሳልን። በዕለተ ቀኑ ሀገራችንን ሕዝባችንን አንድ አድርግልን። የእውነት ይህን እርስ በርስ ጦርነት ከኢትዮጵያ ምድር ላይ ያንሳልን ፈጣሪ አምላክ ማለት ነው። እንዲያው እሱ በቸርነቱ ኢትዮጵያን ሕዝቦቿን አንድ ያድርግልን። የነገው ባለወልድ እና እንኳን አደረሳችሁ፣ እንኳን አብሮ አደረሰን ብያለሁ። ለገና በዓል ቤተሰቦቼ፣ ውድ የኦርቶዶክስ እምነት ተከታይ ናችሁ፣ እንኳን አደረሳችሁ፣ እንኳን አብሮ አደረሰን። ሙስሊም እህትና ወንድሞቼ ደግሞ ሰላም ሰላም ሰላማችሁ ብዝት ይበል ብያለሁኝ። ዛሬም ባጭር መረጃ ቪዲዮ መጥቻለሁ።
ለዚህ ቻናል አዲስ የሆናችሁ ካላችሁ like ና share፣ subscribe እያደረጋችሁ ቤተሰብ ናችሁ ደግሞ ከልብ እናመሰግናለን። እንግዲህ በሸዋ ያለውን መረጃ ይዤላችሁ መጥቻለሁ፣ ጠር ያለ ማለት ነው። እንግዲህ ያው በ8 ቀናቶች ውስጥ ያለው እንግዲህ ተጋድሎ የቀጠለው አለ ማለት ነው። በሸዋ ሁለት ከፍተኛ የሰው በላው አዋጊዎች ላይ መለስ ተሸኝተዋል ማለት ነው። እንግዲህ ያው የአገዛዙ እንግዲህ አመራር የሚባሉት እንግዲህ በስናይፐር እየተቀነደሸ ይገኛል በሸዋዎቹ አናብስቶቹ ማለት ነው። አለሞ የማይስቱት እና የአማራ ፋኖ ህዝባዊ ድርጅት የሸዋ ጠቅላይ ግዛትም አጼ አምደ ጽዮን ኮር አጼ ዳዊት ክፍለ ጦር አስማረ ዳኘ ብርጌድ ፋኖች ዛሬ በነበረው ውጊያ የገዳዩን ቡድን ሁለት ከፍተኛ ዋጊዎችን ላይመለሱ መሸኘታቸውንም የአገዛዙ ሚዲያና ኮሚኒኬሽን ክፍል ኃላፊ ፋኖ ኢንጂነር አዶናይ አበበ ከቦታው ያደረሰን ማለት ነው። በዛሬው ውጊያም የጀግናው የአስማረ ዳኘ ልጆች ባልሞ ተኳሾች ሁለት ከፍተኛ የመከላከያ ዋጊዎችን በስናይፐር ጭንቅላታቸውን መትቶ እስከ ወዲያኛው መሸኘቱንም አስታውቋል። በዛሬውም ቀን መራኛ ከተማ የመሸገውንም የሰው በላውንም ተላላኪ አንገቱን የደፋበት ወሳኝ የሆነ ወንበረ አስጠባቂዎችንም ያጣበት ቀን ሆኖ ተመዝግቧል ሲሉ መልእክቱን ከቦታው አስተላልፈዋል። ለተከታታይ 8 ቀናትም ከፍተኛ ቁጥር ያለው ኃይሉን ያጣው ገዳይ ቡድን ዛሬም በተለያየ አቅጣጫ እስከ አመራሩ የተራገፈበት መሆኑንም ጨምሮ አስታውቋል። ድል ለአማራ ፋኖ፣ ድል ለተገፋው ህዝብ፣ አንድ ሁኑ፣ አንድ ሁኑ ብሏል አሳምነው ማለት ነው። አንድ ሁኑ አማራዎች፣ አንድ ሁኑ። አንድ ስትሆኑ ጠላትን ማሸነፍ ትችላላችሁ። ጠላትን ያልቀጡ ቅጣት ትቀጣላችሁ ማለት ነው። እና አንድ ሁኑ። አንድ መሆን ጥሩ ነው። አንድ ስትሆኑ ጠላትን ታሸንፋላችሁ። በወያኔ ስልጣና ዘመንም የጽንፈኛው የቅማንት ኮሚቴ የሎጂስቲክስ አስተባባሪ የነበረው አሁን ደግሞ የጎንደር ከተማ አስተዳደር ከንቲባ ጽሕፈት ቤትም ኃላፊ የሆነው አቶ በላይ አባተ በጎንደር ከተማ የግል የጦር መሳሪያ ያላቸው ግለሰቦችና ምንም የጦር መሳሪያ የሌላቸውንም ወጣቶችን የሚኒሻ ስልጠና ውሰደው ከመከላከያ ጋር በመጣመር ፋኖን እንዲወጉ ለክፍለ ከተማ አመራሮችን መምሪያ እንዲወርድ በማድረግም የክፍለ ከተማ አመራሮች ይህንንም መመሪያ በመከተል የግል የጦር መሳሪያ ያላቸው ግለሰቦችና የጦር መሳሪያ የሌላቸውን ወጣቶችንም በኃይል በማስገደድ በጠዳ ጤና ሳይንስ ኮሌጅ ስልጠና እየወሰዱ ይገኛሉ። ወደ ስልጠናው አንሄድም፣ ወንድሞቻችን አንወጋም ያሉት ደግሞ ወደ እስር ቤትም እንዲታጎሩ ተደርገዋል። የግል የጦር መሳሪያዎቹንም እንዲቀሙ ተደርገዋል። ስለዚህ ይህንንም ያገዛዙ ቀንደኛ ተላላኪ ውሻ የሆዴ አምላኬ ታሪክ የሌለው ባንዳ ሌሎችንም አስተማሪ እንዲሆን አስተማሪ እርምጃ እንዲወሰድበት የጎንደር ፋኖ ኃይሎች መልእክቱን ይተላለፍልን። የመኖሪያውም አድራሻው ጎንደር ከተማ ቀበሌ 03 ነው። እንግዲህ ይህንን ባንዳ ወደ መቀንደሽ ነው። ምን ያደርጋል? ምን ያደርጋል? ሀገር የማይበጅ የማይቀጡ ቅጣት መስጠት ነው ማለት ነውና ድል ለአማራ ፋኖ፣ ድል ለአማራ ፋኖ። ታህሳስ 28 ትናንትና ታህሳስ 27 ቀን 2017 ዓ.ም በቤተ አምሃራ ከላላ ወረዳ ስር ባለችው በደገረ ከተማ መነሻ መሽጎ በነበረው የባንዳውንም የአድማ ብተና ስብስብ ላይም ጀግናውንም የአማራ ፋኖ ሸዋ ጠቅላይ ዕዝ አምደ ጽዮን ኮር አጼ ዳዊት ክፍለ ጦር በቀስተ ንብህር ብርጌድም አሳምነው ጽጌ ብርጌድ ታደለ ጠና ሻለቃ ከጎራባች ወንድም የአማራ ፋኖ ወሎ እዝም ንጉሱ ሚካኤል ክፍለ ጦር አቶ ብርጌድም በጥምርት የተጠናከረ ኦፕሬሽን የተደረገው ሲሆን ይህ ውጊያም እስከ ምሽቱ 3 ሰዓት ድረስም ተካሂዷል። ሶስተኛው ቀን ያስቆጠረው አውደ ውጊያም እሁድ ታህሳስ 27 2017 ዓ.ም ከቀኑ 9:30 ጀምሮ እስከ ምሽቱ 3 ሰዓት ድረስም እየተካሄደ በነበረው አውደ ውጊያም ጠላት ተጨማሪ ኃይልም ከከለላ ወረዳም እና ከጃማ ደጎሎ ያመጣ ሲሆን የንጉሱ ሚካኤል ክፍለ ጦር ዋሲሄ ብርጌድ ከፍተኛ እገዛ በማድረግም በመጣው ተጨማሪ ኃይል ላይም የደፈጣ ጥቃት በመፈጸም የመጣውንም የጠላት ኃይልም ወደኋላ ሲመልሱት ሌላ ተጨማሪ የቡድን መሳሪያ ውጊያ እየተካሄደ ወደ ነበረበት ደገላ ከተማም በመላክ ከፍተኛ ተጋድሎ አድርገዋል። ከፍተኛ ቀጠናዊ ትስስርም በታየበት የተካሄደውም የተቀናጀ አውደ ውጊያም በተራራ ላይም መሸጎ በነበረውም በጠላት ካምፕ ላይም በተደረገውም የከበባ ኦፕሬሽን ጠላት ከፍተኛ ሰብአዊና ቁሳዊ ጉዳት ማስተናገዱ የአማራ ፋኖ ሸዋ ጠቅላይ ዕዝ አምደ ጽዮን ኮር አጼ ዳዊት ክፍለ ጦር የቀስተ ንብ ብርጌድ ህዝብ ግንኙነት ክፍል ፋኖ መንገሻ አየለ ገልጸዋል ሲሉም ከወዲሁ አስታውቋል ማለት ነው። የአማራ ፋኖ ሸዋ ጠቅላይ ዕዝ አምደ ጽዮን ኮር የአጼ ዳዊት ክፍለ ጦር ሚዲያ ኮሚኒኬሽን ክፍል ያስተላለፈው መረጃ ይመስላል ቤተሰቦቼ። እና እግዚአብሔር እንግዲህ ሀገራችንን ሕዝባችንን አንድ ያርግልን። የእውነት ለኢትዮጵያ የማይበጀውን ባለወልድዬ ያንሳልን ከኢትዮጵያ ምድር ላይ እና ሰላምና ፍቅርና አንድነትን ያምጣል እያልኩ በዚሁ ተሰናበትኳችሁ ቤተሰቦቼ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ ይሁንላችሁ።